ዝም ብል በቃ ፕሮግራሙ ምራው ልትለኝ ነው። አበል ተነሱ ደግሞ።
የተከበሩ ዛሬ አትፍረዱብኝ፣ ጭንቅ ጥብብ ፍርሃት ፍርሃት ብሎኝ ነው። እሷ ቤዛ ትባላለች ከኢትዮ ቴሌኮም 5G ሲመጣ የመጀመሪያ ላንተ ነው የምሰጠው አለችኝ። ፍረዱኝ።
ስሜ ቤዛ ጨራቂ ይባላል። የምሰራው ኢትዮ ቴሌኮም ነው። ፕሮግራሙን አከታተላለሁ። የተመዘገብኩት እያየው ቀጥታ እስቲ ብዬ የተመዘገብኩት ወዲያው እዛው።
እሱ ብሩክ ይባላል፣ ጀማሪ ነጋዴ ነው። በልብስህ ያንተ size ልብስ ስለሌለ ብዙ ቦታ እኔ ያለውልህ አለኝ። ስሙልኝ እንግዲህ።
ስሜ ብሩክ መለሰ ይባላል። የመጣሁት ከፒያሳ አካባቢ ነው። ከዚህ በፊት ሰራበት የነበረው field በሂሳብ ሰራተኝነት ነበር። አሁን የግል ንግድ ውስጥ በመግባቴ የአልባሳት ነጋዴ ነኝ። የባልትና ስራዎችንም ቆሎችንም በማከፋፈል እሰራለሁ ጎን ለጎን። ከልጅነቴ ማብሰል ያስደስተኛል። ስለዚህ ቤቴ ውስጥም በተቻለኝ አቅም እንቁላል መጥበስም ቢሆን እሞክራለሁ። እዚህ ደግሞ የመጣሁበት ዓላማ ራሴን በተሻለ ፈትኜ መማርም የተሻለ መሄድም ካለብኝ ራሴን ለመገምገም።
እሷ banker ናት። በዚህ ሰዓት ተፈላጊው ገንዘብ ነው። ብድሩን እናመቻችልሃለን፣ አንተ ብቻ በርታልኝ በዚህ አለችኝ። ምን ላርግ? ፍርሃት ፍርሃት ቢለኝ ነው።
ስሜ ራሄል ተስፋ ማርያም ነው። የመጣሁበት አካባቢ ጀሞ፣ የምሰራበት ብርሃን ኢንተርናሽናል ባንክ። ሶስት ምርጫዎችን ይዤ ነው የመጣሁት። አንደኛ 30 ሺህ ብሩም ቢሆን ፈልገዋል። ሁለተኛ ቢላዋ፣ ሶስተኛ ደግሞ የሼፎቻችን የማሰልጠን እድል እየሰጡ ስላየሁኝ እሱንም ላገኝ እችላለሁ ብዬ አስባለሁ።
ምርጡ ገበታችን ዛሬ ሶስት በሌላ ሙያ የተሰማሩ ተወዳዳሪዎችን ይዘንላችሁ መጥተናል። ይህ የ30 ሺህ ብር ውድድር ማን ነው የሚበላው? ተወዳዳሪዎች የተሰጣችሁ 30 ደቂቃ ነው። 30 ደቂቃ ባለፈው ሳምንት ነው የጀመርነው። ሙያ ውስጥ ለሌሉ ሰዎች አምስት አምስት ደቂቃ በዳኞች ተወስኖ ተጨምሮላቸዋል። ለ5 ደቂቃ እንኳን ደስ አላችሁ። ለውድድሩ መልካም እድል እየተመኘ በ30 ደቂቃ ውስጥ ሶስት ዳኞች ስላሉን አንድ አይነት ምግብ አራት ገበታ ትሰራላችሁ። ተወዳዳሪዎች የተሰጣችሁን ግብአት ለማየት መሶቦቻችሁን ክፈቱ ወይም አትክፈቱ። የተሰጣችሁም ግብአት የገበታ ቅቤ፣ መኮረኒ፣ የተቀቀለ ጎመን፣ ኮረሪማና ፓስቲ፣ በእኛ ጊዜ ደግሞ ጮርናቄ የሚባለው ሌላም ሌላም ስሞች ይኖሩታል። ግን ያው ጮርናቄ ጮርናቄ ነው። ፈታኙ ገበታ ዛሬ ጮርናቄ ነው ወይስ ማን ነው? ተወዳዳሪዎች ከዚህ ከተሰጣችሁ ግብአት በተጨማሪ ማለትም ጮርናቄንም ጨምሮ ፍሪጅ ውስጥ ስጋና የወተት ተዋጽኦ፣ እዛ ላይ ደግሞ ቅመማ ቅመም እንዲሁም አትክልትና ፍራፍሬ በዚህ በኩል አለ። ይህን ውድድር በብቃት በጥራት የሚዳኙልን የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ፍስሐ ሲሳይ፣ ሌላው ዳኛችን ሼፍ ካብራክ ተኮላ ነው። ሼፍ እዚህ ይባላሉ። ውድድሩ በገሃድ ተጀምሯል። አንዳንድ ጊዜ በዚህ ሙያ ላይ ስለሌላችሁ ደስ የሚለው ነገር ውድድር አላስመሰላችሁትም። ቀለል አድርጋችሁ ነው የምትሰሩት። ግን ሰዓት ደግሞ አንዱ የዚህ ነገር ወሳኝ የሆነ ነገር ነው የውድድር። ስለዚህ ከተሰጣችሁ 30 ደቂቃ ውስጥ 25 ደቂቃ ስለቀራችሁ ትንሽ ፍጥነት ጨምሩ።
ባንከሯ ራሄል ዛሬ ምን እንዳለች ሰምታችኋል? ሶስት ነገሮችን ብላለች። 30,000 ብሩን ማሸነፍ ወይም ቢላዋውን፣ ሶስተኛው ደግሞ ሼፎች ብዙ አሁን አስተማሪነትን ተጠግተን እንድንማር ለብዙ ተወዳዳሪዎች እድል እየሰጡ ስለሆነ ወይ እሱን ከሶስት አንዱ ሞቻለሁ ብላለች። መክብቤ፣ ተወዳዳሪዎች ስንት ደቂቃ ነው የቀራቸው?
20 ደቂቃ ቀርቷችኋል።
ሰምታችኋል። ሼፍ መክብብ የኔን ስራ ለመውሰድ የማያደርገው ነገር የለም። የቀራችሁ ከተሰጣችሁ 30 ደቂቃ ውስጥ 20 ደቂቃ እንደሆነ ተነግሯቸዋል። አልሰማንም እንዳትሉ ፍጥነታቸው፣ አያያዛቸው ፕሮግራሙን በትክክል ምርጡ ገበታን ይከታተሉ እንደነበረ የሚታይ ነው። አያያዛችሁ መልካም እድል እንመኝላቸዋለን። ይህን ጊዜ ባለፈው ሳምንት የነበሩት የቤት እመቤቶች ጨርሰው መጽሐፍ በማንበብ ላይ ነበሩ። የታላችሁ የዛሬዎቹ? ትንሽ ፍጥነት።
ባይቆጥርብኝ።
አያያዛችሁ በሙሉ በጣም ደስ የሚል ነው። በዚህ ሙያ ላይ ያላችሁ እንጂ ምንም የባንክ ሰራተኛ፣ ምንም የቴሌ፣ ምንም ነጋዴ የሚያስመስል ነገር ባበሳሰላችሁ ላይ አላየውም። ፍርድ የዳኞች ቢሆንም ግን ደግሞ ሰዓት ወሳኝ ነው። 15 ደቂቃ ቀርቷችኋል። ደግሞ ትልቅ surprise አለን። የፋሲካ ዕለት ይዘን የምንመጣውን ፕሮግራም ጠብቁን። ምርጡ ገበታ የ30 ሺህ ብር ውድድር ፓስቲ በሻይ ብቻ ለምትበሉ ሰዎች ይሄው የጮርናቄን ነገር እያያችሁ ዛሬ ምርጡ ገበታ እውነትም ምርጡ ገበታ ሼፍ መክብብን፣ ሼፍ ፍስሐ ሲሳይን፣ ሼፍ ካብራክን ገና ሳያልቅ እያስገረመ እያስደነቀ ያለው ምርጡ ገበታችን ነው ይሄ። መልካም እድል ተወዳዳሪዎች በርቱ። ዛሬማ እቺ ቢላዋ ትሄዳለች። ፓስቲ ዛሬ ቦታዋን አግኝታለች። ጮርናቅዬ ሁሉ ቦታ ተከትፋለች፣ ተፈጭታለች። ደግሞ ዛሬ ምርጡ ገበታ ላይ ፓስቲ ታየ ብላችሁ ነገ አንድ ፓስቲ 20 ብር ይግባና ነግሬያለሁ። የቀራችሁ 8 ደቂቃ ተኩል ነው። መልካም እድል ይሁንላችሁ። ባካችሁ የቴሌ authority ም ባንክም የራሔል መስሪያ ቤት እንዲሁም የንግድ ሚኒስቴር ይህን ነገር አጣርታችሁ በደብዳቤ ከመሸለማችን በፊት እንድታሳውቁን እንጠይቃለን። ቆረጠሽ? ነይ። አሁን ስትከፍቺ ነው አይደል ተቆረጠው? ሰላም። ዛሬ የመጡት ተወዳዳሪዎች ቢማሰልላቸውስ ምን ችግር አለው? ያስገርማሉ፣ ያስደንቃሉ። የመንግስት ሰራተኞች በሌላ ስራ ላይ ያሉ ሙያቸው የሚገርም ነው። አቤት በቲቪ ሽታው የሚሸተት ቢሆን። ራሄል እጇን ስለተቆረጠች እስክትመጣ እስከዚህ በፊት እንደምናደርገው እያደረግን ነው። ራሄል እንኳን ደህና መጣሽ። መልካም እድል። በጣም ቆንጆ ነው ያልሽው። ቀጥይ፣ በርቺ። የብድሯን ነገር እንዳትረሺ። እሺ ተወዳዳሪዎች ከተሰጣችሁ 30 ደቂቃ ውስጥ 3 ደቂቃ ተኩል ይቀራችኋል። ቤዛ እና ብሩኬ ሳህናቸውን ደርድረዋል፣ ገበታቸውን ደርድረዋል። የራሄልም ብዙ የሚያሳስብ አይመስለኝም፣ ጨርሳለች almost። እና በጣም አይዞሽ፣ ቀስ፣ ሰዓት አለ፣ ሰዓት አለ፣ ሰዓት እንደዚህ አድርጊ። የመጀመሪያውን ገበታ ሰርታ የጨረሰችልን ቤዛ ናት። አሁንም 44 ሰከንድ እየቀራት ቤዛ ጨርሳለች።
44 ሰከንድ።
አሁን የምንጠብቀው የነጋዴውን ብሩክና የባንከሯን የራሄልን መጨረሻ ነው። 30 ሰከንድ ቀርቷል፣ ግን almost ጨርሳችኋል። በርቱ። የኛ ልጅ በርቺ በርቺ እንዳትረቺ፣ የኛ ልጅ በርታ በርታ እንዳትረታ። 5 ሰከንድ ይቀራችኋል። 3 ሰከንድ፣ 2 ሰከንድ ቀረ። አለቀ። የምርጡ ገበታ ውድድር ሙያቸው ባልሆኑ ሰዎች መካከል የተደረገ ውድድር ገና ሳያልቅ ገና ሳይቀመስ ዳኞቹን ቁጭ ብድግ ያደረገው የምርጡ ገበታ የ30 ሺህ ብር ውድድር የመጀመሪያውን ገበታ ሰርታ የጨረሰችልን ቤዛ ናት ከኢትዮ ቴሌኮም። ቤዛ አንዱን ይዤ አንሰጣቸውም። ታዲያ ዛሬ ምንም ሳይጋነን ካንጀቴ ከልቤ እኔ ሳልቀምስ የተገረምኩበት የተደነቅኩበት በዚህ ሙያ ላይ የሌሉት ሶስቱም አስገራሚና አስደናቂ ችሎታቸውን ያሳዩበት ነገ ባንክ ስትገባ ራሄል ራሄል የሚያስብል ቤዛ ኢትዮ ቴሌኮም ስትሄድ ነጫጭ የለበሱ ልጆች ይዘው አበባ ይዘው ምናምን የሚጠብቁሽ ነገ በር ላይ ነው። ብሩኬ እቤት ነው የሚጠብቁ። የት ነው? መርካቶ ነው።
ወደ ፒያሳ።
አቤት ፒያሳ የአራዳ ልጅ ሰፈር ዶሮ ማነቂያ እዛው አካባቢ አለ። ብቻ ይቀበሏቸዋል። ውድድሩ በዚህ መልኩ ተጠናቋል። ሼፍ መክብቤ የምትለውን በለን።
የሰራሽበት way በጣም አሪፍ ነበረ። Planning ሽ ደስ ይል ነበረ። Organized ሆነሽ ነበር የምትሰሪ። Table management ሽ አሪፍ ነበር። ጽዳትሽ ከአንድ professional chef የሚጠበቅ ነገር ነው እያደረግሽ የነበረው እና ያ ነገር በጣም አሪፍ ነበር። ምድጃሽን የምት follow የምትከታተይበት መንገድ በጣም አሪፍ ነበር። እሱና አሪፍ ነው። እዛ ወደ ምግብሽ ሲሄድ ፓስታው ትንሽ al dente የሆነ በጣም ብዙም አልበሰለም እና አልቀመስሽውም አይደል? ሁልጊዜ ስትቀቅሉ at least በፓስታውን አውጥተሽ check ማድረግ አለብሽ። ስፓጌቲ ከሆነ ቆርጠሽ Dot ኡ ነጩ part እየሰፊ ከሆነ ገና ነው ማለት ነው። ያቺ ነጯ እየጠፋች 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 መጨረሻ ላይ dot ዋ መጥፋት የለባትም። ነጥቧ ጠፋች ማለት overcooked ሆኗል ማለት ነው። ስለዚህ የ dot ዋ diameter ክቧ እየቀነሰ እየቀነሰ ይመጣና ነጯ መሀል ላይ ስትኖር ያኔ በቅቶታል ማለት ነው። ያኔ ታወጭና refresh ታደርጊያለሽ ማለት ነው። ቀዳዳ ያላቸው ፓስታዎች በጣም በጣም ሶስ ይፈልጋሉ። ከዛ ባለፈ ሶስሽ ላይ ጎመኑ ትንሽ የመቃጠል እንትን ነበረውና ያ ነገር ይሄ የማይፈለግ ጣዕም ሌላው ላይ እንትን ለቆብሻል። ከዛ ካሮት ስትጠቀሚ በቂ መጠን ካልሆነ natural sugar የተፈጥሮ ስኳር ስላለው እሱ natural sugar ኡን እርጥበት ሲያገኝ ውሃ ሲያገኝ release ይለቀዋል እዛ ሶሱ ላይ እና ጣፋጭ ይሆናል። እና ይሄ salad ብታረጊ ይቀልሽ ነበር። እዚሁ አምጥተሽ እዚሁ salad ኡ ጋር በቀላቅለሽ ብታወጪ በቃ የሚገርም ምግብ ይሆን ነበር። ከዛ ፓስቲውን የተጠቀምሽበት way አሪፍ ነው በሀሳብ ደረጃ፣ ግን dressing ሽን ስትሰሪ እዛ ጋር ብዙ አይነት vinegar ኦች ነበሩ፣ ቅድም brief ስናረጋቸው የነበረው ማለት ነው። White wine vinegar ነበር፣ red wine vinegar፣ balsamic vinegar ነበር። እና የተለመደውን dressing ከምትሰሪ ከ box ኡ ወጣ ብለሽ ሌሎቹን dressing ብትሰሪ more አሪፍ ይሆን ነበር። ከዛ ዳቦውን ፓስቲውን ስትቆራርጪው ዝም ብለሽ ከምትቆራርጪው shape ብትሰጪው።
Kitchen ኑን በደንብ ነው manage ያደረግሽው፣ station ሽን የሰጠሽን station። ምክንያቱም ከምግብ ዝግጅት ምግብ ማንኛውም ሰው ሲያዘጋጅ ደህንነቱን የጠበቀ መሆን አለበት። ደህንነትሽን በጥሩ ሁኔታ ጠብቀሻል። ንጽህናውን መጠበቅ አለበት። ንጽህናውን ጥሩ ነበረ የሰራሽበት መንገድ። በተረፈ ምድጃውን ደግሞ መቆጣጠር ይፈልጋል። አሁን ያንቺ ምንድነው ምድጃውን በደንብ አልተቆጣጠርሽውም። ያን የሚያሳየው ምንድነው? ቅድም መክቤ እንዳለው አንዳንዶቹ ያረሩ አሉ። ከዛም ባሻገር even ፓስታውን ከጨመርሽው በኋላ ፓስታው ራሱ ያረረ ሁሉ አለው። ያ የሚያሳየው ለምንድን ነው? እዛው እንደተቀመጠ አልተገላበጠም ማለት ነው እና ምልልስ አልነበረሽም ማለት ነው። ፓስቲኒውን ወይንም ጮርናቄውን በዚህ መልኩ መጠቀምሽ ጥሩ ነበረ። ነገር ግን ቡጡን ብታወጪው ኖሮ የተሻለ አሪፍ ነበር። ለምን ተመጋቢው ጋር እስከሚቀርብ ድረስ ሰላጣው ውስጥ ፈሳሽ አለው አይደለ? Dressing ኦቹ አሉ አይደል? ያን dressing ቡጡ ይስበዋል። ከዛ ምን ይሆናል? ቡጡ እንደ ሊጥ ይሆናል። ፓስታው ላይ ካሮቱን ጨምረሻል። እንደገና መልሰሽ ያንኑ ካሮት ሰላጣው ላይ ጨምረሸዋል። ስለዚህ ድግግሞሽ ነው፣ አያዝናናም ማለት ነው። በአጠቃላይ ግን ለ professional አይደለሽም፣ ሰራተኛ ነሽ። ግን ይሄን ያህል መስራት መቻልሽ የሚያበረታታ ነው።
ፍጥነቱን ወድጄልሻለሁ። እንቅስቃሴዎች፣ የ kitchen ኦቹን አያያዝ አለ አይደል? ሁሉ ነገር ጥሩ ነው። እኔ ላይ ትንሽ ቅር ያለኝ ካሮት በምትልጭበት ሰዓት መክተፊያው ላይ ነው የላጥሽው እና ከላጥሽ በኋላ ግን አንስተሽዋል። ያነሳሽበት እቃ ላይ ብትልጪው more ደስ ይለኛል። ገብቶሻል? Hygienic አይደለም። ከዛ እዛ ላይ የምትከትፊው ምናምን እቃ ተጠቅመሻል። ሽንኩርት ስትጠቀሚ እንደነበረው ያው ለሚቀጥለው ጊዜ እንደዛ ታስተካክያለሽ። ፈጣን ነሽ አይቼሻለሁ። ግን በመፍጠን ማለት early ምናምን ሰርቶ ጨርሶ ማበላሸት ሳይሆን በሚፈለግበት ሰዓት ማቅረብ መቻል አለብሽ እና ያ ይስተካከል። ሌላ challenge የነበረው ይሄ ፓስቲው ነው። እሱን እንደ dice ቆርጠሽ እንደዚህ ለ salad መጠቀምሽ ማለት ነው ወድጄዋለሁ። በተረፈ ጥሩ ነው።
ከግብአቱ ስጀምር ያው ፓስቲው ትንሽ ያደናግር ነበረ። ከዛ ደግሞ ሰዓት ትንሽ ያው ስላለመድነው environment ኡ፣ ከዛ ውጪ አሪፍ ነበር። እኔ እንጃ ያው ሀሳብ ወደ ምን ይሄኛውን የቱ ጋር ላድርገው፣ በተለይ ፓስቲውን ምኑ ጋር ልክተተው ምናምን የሚለው ትንሽ ያደናግራል።
ሁለተኛውን ገበታ በሁለተኛ ደረጃ የጨረሰልን ብሩኬ ነው። ብሩኬ ምረጥና ከሶስቱ አንዱን እኔ ይዝልሃለሁ፣ ሁለቱን አንተ ትይዝና ለዳኞች እንሰጣለን። በንግድ ሙያ ላይ የተሰማራው ብሩኬ ዛሬ ግን ግርም የሚል ነገር አለ። ብሩክም ራሄልም የወንድምና እህቶቼ ስም ነው። ገርሞኛል። ተነጋግራችሁ ነው የመጣችሁት? ግን የእህቶቼ ስም ስለሆነ የሚዳላ ነገር የለም፣ በሙያ ነው። ለማንኛውም ሁለተኛውን ገበታ የሰራልን ብሩክ ነው። ብሩክ ምን ሰራሃልን?
መኮረኒውንና ጎመኑን መጠቀም ስለነበረብኝ ዋናው ዲሽ ስለሆኑ እነሱ ሾርባ ላረጋቸው ነው በቲማቲም የሞከርኩት። ቅመሞች ተጠቅሜያለሁ። ፓስቲውን ደግሞ ከእንቁላል ጋር ቀላቅዬ እንደ ቁርስ ገበታ ላይ ብትቀርብ ለማድረግ ነው የሞከርኳት።
እኔ አንድ ያየሁት ነገር አለ። ዳኞቹ ፍርድ የራሳቸው ነው። ንግድ በዚህ ዘመን አንዴ ከፍ አንዴ ዝቅ ይላል። ይቅራ ብሩኬ ሬስቶራንቱን ከፍቶ ይሰራል። ትንሽ ድጋፍ ከተደረገለት መልካም እድል። ሼፍ ካብራክ ምን ትላለህ?
ብሩኬ በጣም ደስ ይላል። ቆንጆ ነገር ነው ይዘህ የመጣኸው። Professional ሼፎች ያዘጋጁታል ብዬ የምገምተውን ነገር ነው ያመጣኸው። በጣም ደስተኛ ነኝ። Soup ኡ ላይ ትንሽ seasoning salt ምናምን ብታደርግበት ቆንጆ ነው። Salt በባህሪው ምንድነው magnify ያደርጋል taste እና natural flavor ኡን ጎልቶ የማውጣት ነገር አለው። Especially ይሄንን እንትኑን ፓስቲውን የሰራህበት way ማለት ነው። በጣም ደስ ይላል። I don't know፣ እንጃ ከዚህ በላይ ማለት አልችልም። በጣም thank you።
ከ kitchen ጋር በደንብ ልምምድ ያለ ነው የሚመስለው። ምክንያቱም በጣም ረጋ ብለህ ተጠንቅቀህ ደህንነትህን ጠብቀህ ነበር ስትሰራ የነበረውና ያ በጣም ጥሩ quality ነው። ከደህንነት አንጻር ደህና ሆነህ ነው የጨረስከው። ከንጽህና አንጻር በጣም ንጹህ ነበረ የምትሰራበት መንገድ። በጣም የገረመኝ ቲማቲሙን የላጥክበት መንገድም በጣም ገርሞኝ ነበረ። ምክንያቱም skin ቆዳውን የቲማቲሙን ቆዳ ያስወገድክበት መንገድ ብዙ ጊዜ blanch ተደርጎ ነው የሚላጠው ወይም ተገንፍሎ፣ አንተ ግን ያኛውን ትተኸው ልጠህ ነው። ስትልጠው ግን በጣም በስሱ ነው የላጥከው እና ቆንጆ አድርገህ ነው የላጥከው። ያ በጣም ያደነኩልህ የአሰራር ሂደት ነው። ሌላው ሶስ በዚህ በ soup መልክ ወይም በሾርባ መልክ የምትሰራው መሆኑን መጀመሪያም ካወቅከው ከቀቀልከው በኋላ ለመብላት እንዲመች ሌሎች ነገሮችም አንድ ላይ አንድ ሰው ሲመገበው አብሮ መመገብ እንዲችል መኮሮኒውን ብትከትፈው ኖሮ የሆነ ከሁለት ወይ ከሶስት ብትከትፈው የተሻለ ይሆን ነበር። ምናልባት ይችኛዋን እንቁላሏን ወይም ፓስቲኒውን የሰራህበት መንገድ ግን በጣም በጣም በከፍተኛ ሁኔታ በቃ ነጥብ የሚያሰጥ ነው። ምክንያቱም የረቀቀ ስራ ነች። ማንም እንደዚህ አላሰበውም፣ እኛም አላሰብነውም ነበር። ስትሰራው ግን በጣም በዚህ አይነት መልኩ ልጨርስ በመቻልህ እኔ በጣም ደስ ብሎኛልና ሌሎቹን እንከኖች እንኳን ቢኖሩ በዚህኛው ስራ እኔ በጣም ደስ ብሎኛል። አመሰግናለሁ።
መክብቤ በልተህ ስለጨረስክ ያንን ብላና ትቀምሰዋል። እንደሱ ይሻላል። ለምን already እንትን ነው። ካብራክም አታውቁም። ከተናገርክ በኋላ እየበላ ነው። ከጣፈጠ መብላት ነው። ምንም ችግር የለም።
ብሩኬ you deserve ይገባሃል እና አሪፍ ነው በጣም የሰራህበትን ወይ እነሱ ገልጸውታል። በጣም detail ሆነ ነው የሰራው። Very professional። ፓስቲውን የሆነ level ወስደሃታል። ስለዚህ ፓስቲን በደንብ ወዳት ነበር። አሁን ደግሞ እንደወዳት አድርገኛል በተሻለ ሁኔታ ማለት ነው። ከዛ በምን አይነት መልኩ ማብሰል እንዳለብኝም ለእኔም lesson ሰጥተኸኛልና thank you በጣም really appreciate። ጨው ያሉህ ጨውን ጨምሬ ራሴ ሞክሬዋለሁ። ይሄ fault አይደለም። ይሄ moderate ተደርጎ ይሰጣል። Customer ኡ በሚፈልገው level አድርጎ ጨምሮ ይበላል እና perfect። ትንሽ ፓስታዋ ላይ በቃ እሷን አቀቃቀልህ ላይ ትንሽ እንትን ብትል ይሄ የተሰነጠቀውን እሱን ለማስቀረት follow up ብታደረግ በጣም አሪፍ ነበር። Fish እንዳለ እንደዚህ ሾርባ ላይ ይሄ መጥፎ ሆኖ አይደለም፣ it's perfect። ምክንያቱም bite size ነው ሲሰራም bite size ነው፣ it's okay። ግን የጣሊያኖች soup አለ minestrone የሚሉት soup almost የዛ ዘር ነው። ችን ቆርጣ ብታረጋት በቃ አንደኛ፣ ሌላ ምንም ምንም no comment። Thank you በጣም።
እሺ ዳኞች ለብሩኬ የሰጡትን አስተያየት ሰምተናል። ፒያሳ አንድ ታክሲ ናት፣ እንመጣለን። ያው
የመጀመሪያው ዙር ላይ ፓስታዋ ትንሽ ውስብስብ ነገር ፈጥራብኛለች። በሱም የተነሳ ሁለት ነገር መስራት እንዳለብኝ ነው ያሰብኩትና ያ ደግሞ በጣም ከ time ኡ ጋር ጭንቀት ውስጥ ነበር የከተተኝ። እኔስ የመጣው reward አስተያየታቸው ደስ ስለሚል ጥሩ ጊዜ አሳልፋለሁ ብዬ ነው የማስበው። ስህተቶቼ ነው ደርድሬ ሳስባቸው የነበሩት ሊነገሩኛል ብዬና ገንቢ ነው የሚያበረታታ ነው። ባልፍም ባላልፍም እኔ አሁን አሸናፊ ነኝ ብዬ ነው የማስበው።
ተመልካቾቻችን ትንሽ ስለዘገየን ይቅርታ። የብሩኬ ምግብ ላይ መክብቤ ያው እንዳያችሁት ትንሽ ስለቆየ ነው። የሚቀጥለውን ገበታ የሰራችልን ባንከሯ ራሄል ላብ በላብ ሆና የጨረሰችው ራሄል ባንከሯ፣ ሶስቱን ገበታ መምረጥ መብቱ ያንቺ ነው። የመጨረሻውን ገበታ የሰራችልን ባንከሯ ራሄል ናት። ራሄል ምን ሰራሽልን? ፓስቲስ እንዴት ነበር ፈተናዋ?
ፓስቲ ነው መጨረሻ ላይ ንስንስ ነው ያረኳት። ውሃ እንትን እንዳትርስና ቡክት እንዳትል መጨረሻ ላይ ብንን ያረኳት አፍ ላይ ኮሽ ኮሽ እንድትል ማለት ነው። ጎመኑም የበሰለ ስለሆነ ማብሰል ስለማይገባው በአናቱ ደቀቅ አረኩትና እዛው ላይ አንድ ላይ አደባለኩት።
ሼፍ ፍስሐ ምን ትላለህ?
የስራ ቦታሽን manage ከማድረግ አንጻር ስናየው ጥሩ ነበር። ያው ደህንነት ላይ እንግዲህ በስራ ሂደት ያው ተከስቷል ችግሩና ከሱ በስተቀረ ሌላው ነገር ጥሩ ነበር። ፓስታውን የቀቀልሽበት መንገድ ጥሩ ነው። Al dente ነው። በጣም overcook አልሆነም። ጥሩ ነው። ነገር ግን ምንድነው ሶሱ ላይ ካሮቱ በጣም dominate አደረገው። አጠቃላይ የሁሉንም ጣዕም ካሮቱ ሰብስቦ ወሰደው። ሌሎቹ ሶሶችን በሙሉ dominate አደረገብች እንደ ግብአት ይጠቀምሽውን ማለት ነው። እና መድረቅ ያው ደርቋል። ሌላው ይሄ ቅጠሉም ምናልባት አጽድተሽዋል፣ በደንብ በደንብ አጥበሽዋል። ከላይ ነው ያደረግሽው። Okay ጥሩ ነው። እና ሶሱ ግን በቃ ሶስ አልሆነም። እና ሌላው ፓስቲኒውን በዚህ አይነት መልኩ ትጨርሸዋለሽ ብዬ አልገመትኩም ነበር። ስትፈቀፍቂው አሪፍ ነበረ። አሁን አንቺ ስትናገሪ ኮሽ ኮሽ የሚል የት ጋር ያስቀመጠችው እያልኩ እየፈለግኩት ነበር። የለም ሊመጣ አልቻለም። ለምንድን ነው ያ የሆነብሽ? ሶሱ ላይ ጨመርሽው። እኔ የገመትኩት እዚህ ላይ ካረግሽ በኋላ እላዩ ላይ እንደ cheese ነስነስ ታደርጊዋለሽ ነበር። ምክንያቱም የፈቀፈቅሽበት መንገድ ወይም ያደቀቅሽበት መንገድ ያን ያመላክት ስለነበረ ነው። እሱም ባታደርጊው የበለጠ ጥሩ ይሆን ነበረ።
እዚህ አልተሰራም። ምክንያቱም የጠበቅኩት ያው ከዘሌ ጋር እያወራን ነበርና መጀመሪያ bread crumb ኡን ስትፈጭ even መጥቼ ቀምሼ ነበር እና almond ነው የሚመስለው፣ የተፈጨ almond ነው የሚመስለው እና was በጣም አሪፍ ነበር እዛ stage ድረስ ማለት ነው። ከዛ ይሄ balance of taste ሁል ጊዜ መጠበቅ አለበት። በርበሬ አብዝተሽ ዶሮ ብትሰሪ ምን ይሰማሻል? ይበላል? ለምን? መጀመሪያ አፍሽን የሚመታሽ ምንድን ነው? በርበሬው ነው የሚያቃጥለው ነው። ስለዚህ ሁልጊዜ ስንበላ ይሄ balance of taste የምንለው የተመጣጠነ taste መምጣት አለበት። ያሰብኩት የነበረው ትሰሪዋለሽ ብዬ የሚጠበቅኩት የነበረው maybe እጅሽን እስክትቆረጭ ድረስ የነበረሽ ነገር it was በጣም አሪፍ ነበር። ያሰብኩት አንቺም ያሰብሽው ምንድነው እንትኑ ስትፈጩት ከሱ እሱም ሲፈጨው የነበረው በጣም በጣም አሪፍ ሶስ የሚሰራ አለ በ bread crumb ማለት ነው፣ በዳቦ ዱቄት ማለት ነው። ምንድነው የምታረጊው? ዳቦ ዱቄቱንና ጎመንሽን አንድ ላይ ዝም ብለሽ ትጠብሺዋለሽ እና ዝም ብሎ በዘይት ስትጠብሺው በቅባቱ ስትጠብሺው ምንድነው የሚሆነው? Crispy የሆነ ደስ የሚል ጣዕም እያወጣ ብስኩት ብስኩት እያለ ነው የሚሄደው በጠበስሽው ቁጥር። እዛ rosemary ያለሽ rosemary፣ bay leaf፣ ላውሮ ቅጠል ምናምን ብትጨምሪበት more አሪፍ የሆነና ጥብስ አድርገሽ እሱ ላይ tomato sauce ቅባትም absorb ያደርግና ይሄ ቅድም ያልሽው ከሽ ከሽ የሚለውን ነገር እዛ ላይ ይመጣ ነበር።
ያው እኔ ጋር በአጋጣሚ ይሁን I don't know extremely sauce ኡ በዝቶ ነው የመጣው። አጨራረስ ላይ ችግር ነው የመጣው። በቃ finally ክሬሞች አሉ፣ light sauce ቢሰራ ጥሩ ነበረ። ትንሽ ተበላሽቶብሻል።
ውድድር ቆንጆ ነው። ያው እኔ ባለሙያ ነን ብለን ሳይሆን እዚህ ጋር የምንመጣው ከስራ ነው የመጣ ነው። ግን ያው የተለያየ ሙያ ሲኖረን ደስ ይላል። ስለዚህ ምን ያህል ብቁ ነኝ፣ ምን ያህል ደግሞ መሰልጠን አለብኝ የሚለውን ነገር።
ዳኞች ለሁሉም የሰጡትን አስተያየት ሰምተናል። ፓስቲ ጮርናቄ ጮርናቅዬ እንደዚህ አንዴ ተጠብሳለች፣ አንዴ ተቀቅላለች። በተለያየ መልክ መታ ፍርዷን አግኝታለች። ለውጤቱ ከደቂቃዎች በኋላ እንመለሳለን። እስከዛው አየር የተቀበላችሁ።
ሰዓት እንደዚህ እንደሚሮጥ ዛሬ ገና ነው የገባኝ። Even ስራ ሳልጀምር የመጀመሪያው 5 ደቂቃ ማለቁ በቃ አስደንግጦኛል። እዛ ጋ ስራው ላይ ስንት ፓስታዋ እንዴት ሆነች?
አንዷ ላይ ከትቻት ሰላጣ ላይ ግን አሪፍ ነው። እዛው ስትፈጠር የሆነ ጥሩ ነገር እንትን ይላል።
ፓስቲው አንተ ቆንጆ ነው ፈጠርከውም system ኡ አከካከሩም ያው እነሱ great ስላሉ እኛም great ብለናል።
በአጋጣሚ
አሪፍ ነው።
እና መክተፊያው በጣም ከባድ ነው።
ማንሳቱ
አታስቡት፣ ስትመጡ መክተፊያው ማንሳት አይታሰብም።
እኔ አላነሳውም፣ እዛው ላይ በእቃ እያፈስኩ እንደዛ አጓጓዝኩ።
እኔ አዎ፣ ወደዛ ስርም ወደ ላይም ግን ይከብዳል። ልክ ነህ።
መቼም ዛሬ ያው በሌላ ሙያ ላይ ያሉ ሰዎች እንደመሆናቸው መጠን Personally ማለት ነው በግሌ እንቅስቃሴዎቹ በሙሉ ደስ ይል ነበር፣ እናንተንም ደስ ያሰኝ ነበር፣ ያው ውጤቱ ባያምርም። ሁል ጊዜ ግን ባካችሁ በየቤታችሁ ያላችሁም እዚህ ውድድር ላይ መምጣት የምትፈልጉ ባለፈው ሳምንትም ገጥሞናል። አሁን በሶስት በአራት ውድድር በተከታታይ እየገጠመን ያለ ነገር የመኮረኒ ሶስ ማነስ ግን ምንድን ነው?
በሶስት መውጣት አለበት። ሁላችን የምንስማማበትም ስታንዳርድ ነው። Expect የሚጠበቀውም ያ ነው። ግን ያው ሶስ የሚለው ሰው የዛ understanding ማጣት ይመስለኛል። ሁሌ fish የሚለው ነገር አለ። Sauce፣ soup፣ dressing የፍሰት መጠን አለው ይላል። ሶስቱም የተለያየ የፍሰት መጠን አላቸው። ከዛ ባለፈ ፓስታ starch ነው። Starch በተፈጥሮ ደግሞ ምንድነው? Thickening agent ነው፣ ማወፈሪያ ማለት ነው። በ kitchen የምናወፈርበት አንደኛው starch thickening agent ነው፣ የማወፈሪያ እንትን ግብአት ነው። ስለዚህ ወዲያውኑ እሱን technical እውቀት ከሌለ sauce ህን ወዲያውኑ absorb ያደርገውና thick ይሆናል። ወዲያውኑ እሳት ሲነካው ድርቅ ይላል። ገብቶሃል? ስለዚህ ያ technical እንትኑን አለማወቅ ነው። በምን ያህል ሰዓት cook ታደርገዋለህ፣ እስከ ምን ያህል ሰዓት ትጠብቃለህ፣ ምን ያህል ሰዓት ምን አይነት ጊዜ ላይ ፓስታን ትጨምራለህ የሚለው ነገር ትልቅ technical skill የሚፈልግ ነገር ነው። ፓስታ ከተቀላቀለ መውጣት አለበት፣ እንግዳው ጋር መሄድ አለበት።
ያው challenge ም ነው በመሰረቱ። ይሄን challenge በደንብ tackle ማድረግ መቻል አለበት የሚወዳደረው ሰው።
ይሄንን ያው ለእንትን
እኔ ግን እዚህ ላይ ተወዳዳሪው ራሱ አንድ ቀን ሰርቶ አለ አይደል እስኪ የሚያምጣት አለበት ራሱን ችሎ። አንዱ ተወዳዳሪ ያመጣዋል ያለምንም help ማለት ነው። አሁን መክብብ ተናግሮታል፣ ሰምተዋል፣ ሁሉም ሰው ሰምቶታል፣ ገብቷል። ያን የተናገረውን ነገር መተግበር ነው። በቃ ከነሱ የሚጠበቅ ስራ ነው። ይስሩ፣ ይምጡና የሚወዳደሩ ልጆች ማለት ነው። እኛ እዚህ ጋር ያው የመጣውን ነገር ነው ጀጅ የምናደርገው። ሁለተኛ እዚህ ላይ እንደውም በተጨማሪ ይሄ create የሚያደርጉት ነገር ራሱ አሁን dense ሆኖ መጥቷል። ጥቅጥቅ ያለ ሶስ አይደለም፣ liquid ነው ተብሏል። Liquid መሆን አለበት። Consistency በጣም thick መሆን የለበትም፣ በጣም runny መሆን የለበትም አይደል እንዴ? ሁለተኛ የ vegetable ኦቹ ትንሽ ያ ከመፈቅፈቅ መክተፍ ይቻላል። Julienne ምናምን የሚባሉት አከታተፍ ስሙን ላያውቁት ይችላሉ፣ ግን ቤት በሚሰሩበት ሰዓት አከታተፎች አሉ። ያንን ቢጠቀሙ ይስተካከላል ነው የምለው። እኔ ይሄን ነው ልናገር የምችለው።
ያው የሚፈቀፈቁ ነገሮች ለሚጋገር ነገር ቢሆን more of አሪፍ ነው። የ vegetable cake ምናምን ስትሰራ የሚጋገሩ ነገር
አሁን እኮ አሳየህን ራሱ የራሄልን ሰብሰብ አድርገህ ልጋግረው ያልክ ሊጋገር የሆነ ከጎመኑና
አዎ፣ እንደዛ። አሁን ዳቦ ዱቄቱ already ዱቄት በለው one in other bread crumb ነው፣ ገብቶሃል። ስለዚህ ሶስ ውስጥ ጨመረችው ማለት lumpy የሆነ texture ነው የሚያመጣው።
Normally አሁን እኮ እሱ አንድ እንቁላል ብቻ ነው የሚፈልገው። አሁን ያ ምግብ አንድ እንቁላል ጨምረህ አሁን pan ላይ ብታደርገው frittata የሚባል የጣሊያን እንትን አለ። Frittata በቃ የተጋገረ ዳቦ ሆኖ ነው መምጣት ይችላል። Almost ሊጋገር ትንሽ የቀረው ነገር ነበር እና የግንዛቤ ጉዳይ ነው። I think አሁን እኛ ደጋግመን comment ስለምናደርግበት ይስተካከላል።
እንትኑ ግን በጣም የሚገርም ነው። እሷ የሰራችው ይሄ crumb ኡ በጣም የሚገርም ነው። ለእኔም adapt ነው። ካብራክም ያው እንሞክረዋለን። ከ parmesan ጋር ቢቀላቀል የሚገርም በቃ almond crumb።
ለማንኛውም እባካችሁ በየቤታችሁ ያላችሁ ሰዎች መኮረኒ ፈሳሽ ይፈልጋል። ባለፈው እንዳልኳችሁ ይጠጣል። ስለዚህ አርጉት። በቅርቡ ሼፍዚ ፓስቲ ቤት በፒያሳ ፓስቲማ እዚህ ከደረሰች ይሄ መሆኑ አይቀርም። እነዚህ በተለየ ሙያ ያሉት ወንድምና እህቶች የሚችሉትን ያህል ሰርተው አሁን ለፍርድ ቀርቦ ያው ሼፍ ፍስሐ ነው ጠቅላላ ማሳረጊያውን የሚያሳርግልን። ማሳረጊያው ግን የማን ገበታ ነው? የባንከሯ የራሄል ነው ወይስ የነጋዴው ብሩክ ወይስ የቴሌዋ ቤዛ ነው? ይህንንም ለማየት አንድ በይ እስቲ፣ እስቲ ሁለት በል፣
አንድ
ሁለት፣
እስቲ ሶስት በይ። ማሳረጊያው ግን የማን ገበታ ነው? የባንከሯ የራሄል ነው ወይስ የነጋዴው ብሩክ ወይስ የቴሌዋ ቤዛ ነው? ይህንንም ለማየት አንድ በይ እስቲ፣ እስቲ ሁለት በል፣
አንድ
ሁለት፣
እስቲ ሶስት በይ። ይኸው ዛሬ ወደ ተከታዩና 30 ሺህ ብር ወደሚያስገኘው ውድድር ያላለፈው ገበታ የራሄል ነው።
ግን እስካሁን አድናቆታችንና አክብሮታችን እንዳለ ችሎታው እንዳለ የሚያሳይ ነገር ነው። መኮረኒ ግን ውሃ አነሰው እየተባለ በቃ በእንቴ ውሃ ስንት ነገር አለ፣ ገፈርሳ አለ፣ ማት ውሃ አለ። ውሃ ለምንድን ነው የሚያንሰው? ሁሉም ተወዳዳሪ ላይ። ለማንኛውም ጠቅለል አድርጎ ይነግረናል ሼፍ ፍስሐ።
የአንቺ እንትን የስራው ሂደት ጥሩ ሆኖ አጨራረሱ ነው ያበላሸው። ያው ራስሽም በደንብ ገብቶሻል። ምክንያቱም እዚህ ላይ ብታዩ ትንሽ ፓስታዎች ናቸው ያሉት፣ እንዳለ ካሮቱ ነው dominate ያደረገውና ብዙ ነገሮችሽን ገደለብሽ። ግን ጥረትሽ፣ ለስራ ያለሽ ትጋት፣ ንጽህናሽ፣ በጣም ብዙ ነገሮቹ በጣም ምርጥ ናቸውና በጣም እርግጠኛ ነኝ በሌላ ጊዜ መተሽ እነዚህን አርመሽ እንደምትወዳደሪ ተስፋ አደርጋለሁ። ለዛሬ ግን ያደረግሽው ትጋት በጣም ትልቅ ስለሆነ በጣም እናመሰግናለን።
ውድድራችን በዚህ መልኩ ተጠናቆ ወደ ሁለተኛው ዙር ያለፉት ብሩክና ቤዛ ናቸው። እንደ ቀድሞ ቀለል ይላሉ ብላችሁ ጠብቃችሁ 30,000 ብር ዝም ብለን የምንሰጥ አይደለንም። ላሸነፈ ግን ራሄል እንዳትሄጂ ትረጅኛለሽ አድርገን እንሰጣለን። ከደቂቃዎች በኋላ እንመለሳለን።
ያው ውድድር ስለሆነ መሸነፍም ማሸነፍ እንዳለ ሆኖ መሸነፍንም አስቤበት ነው የምገባው ውድድር ውስጥ ማለት ነው። ሁለት ደግሞ ያው enjoy ለማድረግ እንጂ እኔ ሼፍ አይደለሁም። ለሚቀጥሉት ለሚወዳደሩት ለወንድምና ለእህቴ ደግሞ መልካም እድል እመኛለሁ። በዚህ አጋጣሚ ልጄ አብራኝ ነው የመጣችው፣ ያስመዘገበችኝም ልጄ ናት። ስለዚህ የአንበሳውን ድርሻ ትወስዳለች።
ሼፍ ዚ የራስ ጀምረው ውድድሩን ምንድን ነው እንዴ? እስቲ ክፈቱት። ዘንድሮ የቤት ፓስቲ ቤት ሳይሆን አይቀርም። የተሰጣችሁ ግብአት ቅድም ፓስቲ ነበር፣ አሁን ሳምቡሳ አለ፣ frozen ሳምቡሳ፣ ብሮኮሊን፣ ቱና፣ ተልባና ማኛ እንጀራ። እነዚህን እና በተጨማሪ ግብአት ከፈለጋችሁ ስጋና የወተት ተዋጽኦ ፍሪጅ ውስጥ፣ ቅመማ ቅመም መደርደሪያ ላይ፣ አትክልትና ፍራፍሬ በዚህ በኩል አለላችሁ። እንደ በፊቱ እንዳስገረማችሁን እንዳስደነቃችሁን ተመሳሳይ ነገር ነው የምትሰሩት። አራት ገበታዎችን ትሰራላችሁ። የተሰጣችሁ 30 ደቂቃ ነው። በየደቂቃው አንዳንድ ሺህ ብር ልንሰጣችሁ እኛ ምንም ready ነን። ወዲያው ቆጠር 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 አድርገን ግን 30,000 ብር ዝም ብሎ የእናት ልጅም አይሰጥም። መስራት ያስፈልጋል። እነዚህ ሰዎች ሲጣፍጣቸው 30,000 ብር እና ሌላ ደግሞ ምን ይታወቃል፣ ቢላዋ አለ፣ እድል ይኖራል። የተለያዩ እድሎች ከቴሌ አሁን 10 ሰዓት ከተለቀቅሽ ለምሳሌ 11 ሰዓት ላይ መክበቤ ጋር ሄደሽ training የማድረግ ምናምን ነገር ሊኖር ይችላል። መልካም እድል እየተመኘንላችሁ ውድድራችን ተጀምሯል። ተወዳዳሪዎች መልካም እድል እየተመኘን የተሰጣችሁ 30 ደቂቃ ነው። ምርጥ ምግብ ሰርታችሁ ዳኞቹንም የኢትዮጵያ ሕዝብንም አሳምናችሁ ቢላዋውና 30,000 ብሩን ትወስዱታላችሁ። ለማንኛውም በየቤታችሁ ሆናችሁ ይህን ውድድር የምትከታተሉ በሙሉ በዚህ ውድድር ላይ መወዳደር ስትፈልጉ ቀላል ነው። 7 6 9 6 ታደርጉና ከዛ M ትጽፋላችሁ። ከዛስ ሙሉ ስማችሁ፣ ከዛስ የቤት እመቤት ነኝ፣ ታዳጊ ነኝ፣ ሼፍ ነኝ። በሚቀጥለው አባወራዎች እየመጡ ነው ተብሏል። በጣም የሚያስደስት ነገር ነው። እናያለን። እንዳቀሩ ከተሰጣችሁ 30 ደቂቃ ውስጥ 23 ደቂቃ ይቀራቸዋል። እንደ በፊቱ 15 ሺህ ብር እንዳይመስላችሁ፣ ይሄ ነገር 30 ሺህ ብር ነው። ካብራኬ ከተሰጣቸው 30 ደቂቃ ውስጥ ስንት ቀራቸው? 18 ደቂቃ ይቀራቸዋል። ተወዳዳሪዎች መልካም እድል እየተመኘንላችሁ በምርጡ ገበታ ስም ከተሰጣችሁ 30 ደቂቃ ውስጥ 15 ደቂቃ ይቀራቸዋል። ከዚህ በፊትም እንደምንለው በየደቂቃው 2-2 ሺህ ብር ወይ ታገኛላችሁ ወይ ታጣላችሁ። ነገር ከተፈጠረ
እሺ፣
ነገሩ እየተጋጋለ ያለበት ሁኔታ ነው ያለው። ሁለቱም ሳህኖቻቸውን ደርድረዋል። 7 ደቂቃ እየቀራቸው ማለት 6 ደቂቃ ከ57 ሰከንድ ማለት ነው። ከ56 ሆኗል። አሁን ግን ትደርሳላችሁ። ይህ የ30 ሺህ ብር የምርጡ ገበታ ውድድር ነው። የነጋዴው የብሩክና የቴሌ ሰራተኛዋ የቤዛ መካከል የሚደረግ ውድድር ነው። በጣም ሁለቱም 4 ደቂቃ እየቀረ almost ጨርሰዋል። እኛ የምንጠብቀው ከፊት ያለውን ደውል እንደዚህ አርገው እስኪደውሉልን ብቻ ነው፣ ለማስታወስ ያህል ነው።
እቺ ፊቷን ታዙር እንደዚህ።
3 ደቂቃ እየቀራት የቴሌዋ ቤዛ ደውላለች። ደውሏን እንደ ኃይለኛ midfield ተረጋግቶ የሚሰራው ብሩክ። 6፣ 5፣ 4፣ 3። አቤት ክፋት፣ አቤት ክፋት! ጠብቆ ጨርሻለሁ በራሴ በገዛ እጄ ብሎ ብሩኬም ቤዛም ጨርሰዋል። እግዚአብሔር ከእናንተ ጋር ይሁን። የዳኞቹን አስተያየት እንሰማለን። ዛሬ ቱና ስለሆነ እኔም ልቀምስ እችላለሁ። እግዚአብሔር ፈቃድ። ቤዛ እባክሽ ሶስቱን ምግብ ምረጭና የበይ ተመልካች ሆነናል። የመጀመሪያውን ገበታ ሰርታ የጨረሰችልን ቤዛ ናት ከቴሌ። ቤዛ ምን ሰራሽልን?
እንደ ተልባ እንደ ፍትፍት ሆኖ ለየት ያደረኩት ግን እንጀራውን ጠብሼ ከቱና ጋር ነው የቀላቀልኩት። ያኛውን ደግሞ መጀመሪያ ያሰብኩት ጠቅልዬ ውስጥ ያለውንም አብሮ ጠቅሎ እንደ ሳምቡሳ ለማድረግ ነበረ። Already እንትን ሲል በአትክልት አድርጌ ቀየርኩት ማለት ነው።
ምን እንደተፈጠረ ባይገባኝም ምግብ ተሰራ ሳይሆን አፈራረስሽው ነው የሚባለው። ብትንትን ነው ያደረግሽው እና ያ I don't know።
ቤዛ ያው ከመጀመሪያው በሁለተኛው ዙር አልተሻሻለም።
ይሻሻላል። የተሻለ ቅድም መጀመሪያ ላይም ስንላችሁ ነበር አይደለ? የተሻለ ስራ እንጠብቃለን የሚለው ነገር መክብቤ እንዳለው ምንም አቀማመጥ አንድ ምግብ እንዲስብ አቀማመጡ የመጨረሻው ውጤት ነው። ግን ምን አደረገ መሰለሽ? እንጀራውን ለማድረቅ ሙቀት ሰጠሽው አይደል? ያንኑ ሙቀት መልሰሽ ከተልባው ጋር ስታዋህጂው ከዛ በኋላ jelly ፈጠረ። ሙቀት ባይኖረው jelly አይፈጥርም ነበር። ሐሳብሽ እዛው በራስሽ በሐሳብሽ ጥሩ ሆኖ መልሶ በድርጊትሽ ፈረሰ። እዚህ ላይ ግን roll የሰራሽበት መንገድ ምንም አላስፈላጊ ነው። ሳምቡሳው ባይፈርስ የተሻለ መልክ ነበረው እና እንደውም ጸረ ሳምቡሳ አቋም ነው ያሳየሽን በጣም። እና ይኸው ነው እንግዲህ thank you።
I think ያሰብሽው እንደ vegetable wrap ነው። Vegetable wrap ለመስራት ያው አንደኛ መጀመሪያ vegetable ኦቹ ማነስ አለባቸው፣ ለምን ቂጣው ትንሽ ስለሆነ። ሁለተኛ spread ነገር ብትቀቢው like I don't know ካለሽ የሰራሽው ወይም ኬቻፕ የሚሆን whatever ሳትጠብሹም በፊት ብትጠቀልዪው ሊጠቀለልሽ ይችላል። ከእንደገና ጠብሰሽ ይበስል ነበር፣ ስስም ስለሆነ ማለት ነው። ያስኬዳል ብዬ አስባለሁ። Like እንደዛ ቢሆን ይሄ ሁለተኛ እኔ እንጀራው ተጋግሮ ከእንደገና መጋገርሽ ምንም አልወደድኩትም።
የኔ ጸረ ሳምቡሳ ስላንቺ የተሰጠውን አስተያየት ሰምተናል። ግን እኔ እንጀራው በደንብ ደግሞ ወይ ከደረቀም እልፍ ብሎ ቢደርቅ
አዎ ይሄ ቢደርቅና ቢቀዘቅዝ በጣም የሚገርም texture ያመጣ ነበር። ቢቀዘቅዝ እዛ መጨመርሽ ነው ትልቁ ጥፋቱ።
ውድድሩ ከግብአቱ ጀምሮ አሪፍ ነበር። ያው ቦታ ላይ expect ያላረከው ነገር ሲመጣ ወደ ምግብ የሚጣፍጥ ምግብ መቀየሩ ትንሽ እሱ እንትን ይላል፣ የምታውቀውም ይጠፋባል እና ያ ነው እንጂ ግብአቱ ጥሩ ነበር።
ሁለተኛውን ገበታ ለዳኞች ፍርድ የሚያቀርብልን ብሩኬ ነው። ብሩኬ ይሄን ይዘን መርጠህ ወደ ዳኞቹ እንሄዳለን። እስከዛው በለው ሶስቱ ነው። ያደረስኩበትን ታመጣለህ ካሸነፍከን። ብሩኬ ምንድን ነው የሰራልን?
ሳምቡሳውን መጀመሪያ በተልባውና ሰሊጥ አርጌ በወተት ከቀላቀልኩ በኋላ ማርማራታ ጣዕም እንዲኖረው አራቱን ነገሮች ደባልቄ ካረሰረስኩ በኋላ ነው ልጠብስ የሞከርኩት። ሳምቡሳ መበተን አልፈለኩም እና ባለበት አምሮ እንዲቀርብ ነው የመጀመሪያ ምኞት የነበረው። ሁለተኛው salad ኡን ስሰራ የመጀመሪያ ፕላን የነበረው እንጀራውን ጠብሼ በአቮካዶ የተሰራውን salad መሀል ላይ አድርጌ እንደ ሳንድዊች ልቆራርጦ ነው፣ because ከሳምቡሳ ጋር ስለነበር የሚቀርበው። Totally እንጀራ break ሲያደርግ ነው plan B ብዬ በቂቤ አረስርሼ ካቀዘቀዝኩ በኋላ salad ኡ ላይ ጨመርኩት።
ስለዚህ አሁን እያልክ ያለው ጸረ ሳምቡሳ አይደለሁም ለማለት ነው የምልህ። ያው አሽሙር ነው ነገሩ። እሺ ዳኞች የሚሉትን እንሰማለን።
ቆንጆ ነው idea ው ማለት ነው። ትንሽ አልያዘልህም። ይዞ ቢመጣ ያው ከላይ እንደ crust እናየውና ቆንጆ product ይሆናል ብዬ አስባለሁ። ነገር ግን ወደዚህኛው ወደ salad ኡ ስንመጣ የመጀመሪያ plan A ቢሳካ ኖሮ እንዲሁ ዝም ብዬ ስገምት visualize ሳደርገው I think ጥሩ ፕላን ነበር ብዬ አስባለሁ። ሁለተኛው ግን ያው እንጀራም አለ፣ ሌሎችም ግብአቶች tuna ው፣ vegetable አለ። ጥሩ ግብአት አግኝተህ ነበረው። I think እንደዚህ ግብአቶች ምንድን ነው የሚፈልጉት? ጥሩ dressing ይፈልጋሉ። ጥሩ dressing አልተሰራላቸውም። መጨረሻ ላይ mustard ና ምን ነበር ያቀላቀልከው?
Mustard ና ዘይት አድርጌ ጨው ጨምሬ።
መጀመሪያም ላይ ግን ትከት ነበር ዘይት ምናምን ስታደርግም አይቼዋለሁ። እና አንዴ dressing ሰርተህ ቀምሰህ በደንብ ማለት ነው ቆንጆ dressing final touch ብታረጋቸው I think ጥሩ ነገር ትሰራለህ ብዬ አስባለሁ።
ሳምቡሳውን አሁን ለመጥበስ ወይም ሌላ flavor ለመስጠት የሞከርከው ሙከራ ጥሩ ሆኖ ግን እንደፈለግከው አልሆነም። ለምን dough ወይም ሊጡ ትንሽ ወፈር ማለት ነበረበት የተለያየ flavor ለመስጠት ማለት ነው። ያ ቢሆን ኖሮ አንተ የለፋህበትን መንገድ ውጤቱን እናገኘው ነበር። ቱና ፍትፍቱን በ vegetable ቀላቅለህ ስትሰራው እንጀራውን እንደዚህ ከምታረገው circle አድርገህ ቆንጆ አድርገህ በጥንቃቄ አስቀምጠህ ሌሎቹን ነገሮች ሁሉ ካብራክ እንዳለው በደንብ ሶሱን ሰርተህ dressed ብታደርግ ወይም ብታለብሰው ኖሮ እንጀራውን እናገኘው ነበር።
ስለዚህ ምግቡን አባክናችሁታል ሁለታችሁ። ብዙም የሚያስደስት ነገር አለም። ከዛ ባለፈ ብሮኮሊ በሁለት መልኩ እንበላዋለን። አንደኛው flower ተስቺ flower ኦቿ ለብቻው ተሰርታ ከዛ stem ኡ ደግሞ እግሩ ተልጣ በ salad መልክ በ stir fry መልክ ምናምን መሰራት ይችላል። እዚህም ገብቷል። አቆራረጥህም ራሱ የሚጋብዝ አይደለም። ብሮኮሊ ላይ green የሆኑ insects አሉ። Cauliflower ደግሞ white የሆነ insect ኦች አሉ። ስለዚህ በደንብ መታየት አለበት። ይሄ እኮ በቃ ድብልቅልቅ አድርገዋል እና እንዲህ ወጣኸው እንዲህ ነው የወረድከው በሁለተኛው ላይ። Sorry በጣም።
ግብአቶቹ በጣም እንጀራው ፈታኝ ሆኖብኝ ነበር። Specially እኔ ቀጥታ መጥበሻው ላይ ሳስቀምጠው ደረቅ ይላል ብዬ ነበር ያሰብኩት እና በቂ ቅቤ አድርጌለት ነበር። I think የተጠቀምኩት መጥበሻ የሳምቡሳው ብዬ ያዘጋጀሁትን ስለሆነ ቀጥታ ነው ያጣበቀውና ያ ነገር ትልቅ failure ፈጥሮብኛል።
እንዴት ነበር?
ከተራራ ላይ እንደመፈጥፈጥ ነው ከመጀመሪያው አስተያየት አንጻር፣ ግን ያው ወቅቱን የጠበቀ ነው ያለ ነገር ነው። ያው እንጀራ ግን ከሽሮ ውጭ ለማቅረብ መሞከራቸው ራሱ ትልቅ ስራ ነው ብዬ ነው የማስበው።
አይ normally ከተልባ ጋር ይሄዳል፣ ግን እንደ ተልባ ፍትፍት ያምር ነበር።
ያምር ነበር ከቀረብሽው ነገር።
ግን ያው በዳኞች እንግዲህ።
አሁንም እድል አለሽ።
የምርጡ ገበታ የ30,000 ብሩ አሸናፊ ማን ነው? ከቴሌኮሙኒኬሽን ነበረ ምንለው እኛ አሁን ቴሌ፣ የቴሌዋ ቤዛ ወይስ ጀማሪ ነጋዴው ብሩክ? ይሄንንም ለማወቅ አንተ ብቻ እየቆጠርክ ለምን እንደዚህ ይሆናል ምናምን ስላላችሁኝ ከእናንተ ከጓደኞች የሚብስ የለም። እባክህ ሼፍ ካብራክ ጀምርልኝ። ይኸው በዛሬው ውድድር ያሸነፈ የለም። ይሄም ለምን እንደሆነ ዳኞች የሚሉትን እናንተም ብቻችሁን ከምትሆኑ አብረን ቆመን እንሰማለን።
ሊበላም process የሚደረግ ነገር ሰጥተናችሁ እንደገና መልሳችሁ አበላሽታችሁ አመጣችሁት። የሚበላ ነገር ነበር የጠበቅነው፣ የማይበላ ነገር ነው ያመጣችሁት። ሁልጊዜ idea ሊኖር ይችላል which is good፣ ግን proper cooking method ካልተጠቀማችሁ፣ ትክክለኛውን የሆነ procedure ካልተከተላችሁ output ኡ እንደዚህ ነው የሚሆነው። ስለዚህ አንዳንዴ እናሳምራለን ብለን የተሻለ ነገር እናመጣለን ብለን at least practice፣ ሁልጊዜ recipe ሲሰራ taste ይደረጋል የትኛውም ዓለም ላይ። እዚህ ስንሰጣችሁ ያልተሰራ እንጀራ ታውቁታላችሁ፣ familiar ናችሁ። የማታውቁት ነገር ከሆነ either የተሻለ ነገር የምትሰሩ መስሎ ካልታያችሁ ያችሁን የምታውቋትን ነገር አጣፍጣችሁ መስራት አንድ ነገር ነው። መጀመሪያ ላይ በቃ በጣም outstanding ነበር ካንተ በጣም ማለት ነው። አንቺም ጋር ያየነው technical ነገር የሰራሽው በጣም አሪፍ ነበር። ግን ሁለተኛው ዙር ላይ አዱ ነው ለምን እንደሆነ አላውቅም። First round ላይ አሪፍ የተሰራ ነገር ሁለተኛው ሲመጣ በቃ ሁሉም ይወርዳል። ለምንድን ነው? እኔ እንደውም ጠብቄ ነበር ከ30,000 ብሩ ባለፈ ቢላ ትወስዳላችሁ ብዬ ነበር። እና በዚህ አልነበረ መጠናቀቅ የነበረበት ይሄ ውድድር፣ አሸናፊ መኖር ነበረበት ካላችሁ አቅም አንጻር። Specially ብሩክ እውነት ነው የምልህ ትልቅ potential አለ፣ ትልቅ አቅም አለ። ግን I don't know ለምን እንደዚህ እንደሆነ ባላቅም I'm very sorry በጣም። ግን I wish ተመልሰህ መጥተህ ብትወዳደር ደስ ይለኛል። እንደኔ እንደኔ።
አሪፍ ነው እንግዲህ እኛ ዛሬ 30,000 ብሩን ለመሸለም በጣም ጓጉተን ነበር ከነቢላው፣ ግን አልተሳካልንም። እኛም ተናደናል። መልካም እድል።
ደስ ብሎኛል። አሪፍ input አግኝቻለሁ። የማስተላልፈው መልእክት አካባቢ ላይ ላሉና ሂጂ ሂጂ ሲሉ ለነበሩት አመሰግናለሁ።
በጣም ወደው ውድድር ላይ መጥቼ በመሳተፌ ከፍተኛ ደስታ ተሰምቶኛል። አስተያየታቸው ለእኔ በጣም ገንቢ ነው፣ ጠቃሚም ነው። ወደፊት እንግዲህ በቀጣይ ዙር ለመሳተፍ እንሞክራለን በተሻለ ሁኔታ።
ፍትፍት የሰራው ብሩኬና ጸረ ሳምቡሳዋ ቤዛ እዚህ መጣችሁ በመወዳደራችሁ ብቻ በምርጡ ገበታ ስምና ምርጡ ገበታን በሚከታተለው ሕዝብ ስም እያመሰገንን እዚች ቦታ ላይ መቆማችሁ ብቻ አሸናፊዎች ናችሁ። ግን አንድ ጥያቄ፣ ብዙ ጊዜ እኔም ዛሬ አሁን ሼፎቹ ስናወራ በቃ ብሩክ ቢላዋውን ወሰደው ተብሎ ነበር። የእውነት ነው የምልህ ከጀርባ የተወራውን ነገርና ብዙ ጊዜ እዚህ ውድድር ላይ ያየሁት በጣም በአንደኛው ዙር ያስገረሙና ያስደንቀው wow ያስባሉ ልጆች ሁለተኛው ላይ እንደዚህ የሚሆኑት ለምንድን ነው? ተደጋገመ እንደዚህ አይነት ነገር በጣም በቃ እችላለሁ ብለው over confidence ሲሆን ለሚቀጥለው ጊዜ መልካም እድል እየተመኘን የምርጡ ገበታ የ30 ሺህ ብር ውድድር በዚህ መልኩ ተጠናቋል። ዛሬ አሸናፊ የለም። 30 ሺህ ብር ደግሞ ዝም ብሎ እንካ ተብሎ የሚሰጥ አይደለም። ማጣፈጥ ያስፈልጋል። ይህም ፕሮግራም የመራውላችሁ ሼፍ ዚ ነኝ።